ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ከሀገር ውስጥም ከውጭም እንግዲህ በርካታ ዘገባዎችን ይዘናል። ስለ ኢትዮጵያ ብሔራዊ ቡድን እንዲሁም ደግሞ ትላንትና ስለተደረጉት የአፍሪካ ዋንጫ ጨዋታዎች እንዲሁም ደግሞ ከውጭ ደግሞ የአርሰናልን፣ ማንቸስተር ዩናይትድን፣ ሊቨርፑልን እንዲሁም ደግሞ ሌሎች ክለቦችን ቸልሲን ጨምሮ ሌሎች ክለቦችን የተመለከቱ አዳዲስ የዝውውር ዜናዎችን አካተናል። እስከ መጨረሻው ከኛ ጋር እንድትቆዩ ነው በአክብሮት የምንጋብዘው። ቪዲዮአችንን like እያደረጋችሁም እንድታበረታቱን በአክብሮት እንጠይቃለን። የእናንተ like ነው እኛን የሚያበረታንና ማለት ነው። በቀጥታ ወደ መረጃዎቻችን ስናልፍ የሀገር ውስጥ መረጃችንን እናስቀድማለን። የኢትዮጵያ ብሔራዊ ቡድን ከእሁዱ ጨዋታ መልስ እንግዲህ የሁለተኛ ቀን ልምምዱን ትላንትና ማድረግ ችሏል። የፌዴሬሽኑ ፕሬዝደንት አቶ ኢሳያስ ጂራን ጨምሮ የሊግ ካምፓኒው ከፍተኛ አመራሮችን በልምምድ ቦታው በመገኘት ብሔራዊ ቡድኑን አበረታተዋል። ብሔራዊ ቡድናችን መደበኛ ልምምዱን አጠናክሮ ሲቀጥል በትላንትናው ዕለትም ትከሻው ላይ ጉዳት ካጋጠመው ግብ ጠባቂ ፋሲል ገብረ ሚካኤል በስተቀር ሁሉም ልምምዳቸውን መስራት ችለዋል። ብሔራዊ ቡድናችን ቀጣይ የምድቡን ሁለተኛ ጨዋታ ነገ ሐሙስ ከካሜሮን ጋር በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት ላይ ጀምሮ የሚያካሂድ ነው የሚሆነው። የብሔራዊ ቡድናችን ተከላካይ የሆነው ያሬድ ባየህ በመክፈቻው ጨዋታ እንግዲህ በ12ኛው ደቂቃ ላይ በቀይ ካርድ ከሜዳ መውጣቱ ይታወሳል። በዚህም መሰረት እንግዲህ አንድ ጨዋታ የሚቀጣ ሲሆን በቀጣይ ሐሙስ ኢትዮጵያ ከካሜሮን የምታደርገው ጨዋታ ብቻ እንደሚያልፈው ነው እየተገለጸ የሚገኘው። ከዚሁ ጋር ተያይዞ የሽመልስ ጉዳይ እንግዲህ የመሰለፉ ነገር አጠራጣሪ እንደሆነ እየተገለጸ ይገኛል። የኢትዮጵያ ብሔራዊ ቡድን ለሐሙሱ ጨዋታ ልምምዱን የቀጠለ ሲሆን ሽመልስ በቀለ በትላንትናው ልምምድ እንግዲህ አቋርጦ ሲወጣ ተመልክተነዋል። በሽመልስ በቀለ የጉዳት ሁኔታን አስመልክቶ እንግዲህ ትላንትና በነበረው የዜና ሰዓታችን እንግዲህ በሶስት ምዕራፍ የተከፈሉ ልምምዶችን በተሳካ ሁኔታ እንደቀጠለና የተለየ ነገር ካልተፈጠረ በቀር ለካሜሩኑ ጨዋታ እንደሚደርስ ርብርብ እየተደረገ መሆኑን ገልጸን ነበር። ትላንትና የልምምድ መርሃ ግብሩ በጥሩ ሁኔታ እያከናወነ ይገኝ የነበረው ሽመልስ ለሁለት ተከፍሎ በተደረገው ጨዋታ ላይ እንግዲህ የጡንቻ መሳሳብ ጉዳቱ አገርሽቶበት በሀዘን ስሜት ልምምዱን አቋርጦ ወጥቷል። ከክስተቱ በኋላ እንግዲህ የፌዴሬሽኑ ፕሬዝደንት ኢሳያስ ጂራ ሲያጽናኑት የታዩ ሲሆን የቡድን አጋሮቹ ጀማል ጣሰውና ጌታነህ ከበደም ሲያረጋጉት ተመልክተናል። ከልምምዱ መጠናቀቅ በኋላ አሰልጣኝ ውበቱ አባተ ከአሰልጣኝ አባላቶቻቸው ጋር በመሆን የሕክምና ቡድኑን በመጥራት ሽመልስ በተገኘበት እንግዲህ በጉዳቱ ዙሪያ ውይይት አድርገዋል። የውይይቱ መጨረሻ ምን እንደሆነ እንግዲህ ለጊዜው መረጃው ባይደርሰንም ለቀጣይ ጨዋታ ግን ሽመልስ የመድረሱ ነገር አጠራጣሪ እንደሆነ ነው እየተነገረ የሚገኘው። የ33ኛው የካሜሮን የአፍሪካ ዋንጫ ትላንትናም ቀጥለው ተደርገዋል። የባለፈዋ ሻምፒዮን አልጄሪያ ትላንትና ነጥብ ጥላለች። የአፍሪካ ዋንጫ ትላንትናም እንግዲህ ቀጥሎ ሲካሄድ የ2019 የውድድሩ አሸናፊ አልጄሪያ ከሴራ ሊዮን ጋር እንግዲህ ያደረገችው ጨዋታ 0-0 በሆነው አቻ ውጤት ነው ጨዋታውን ያጠናቀቀችው። የትላንትናውን ውጤት ተከትሎ አልጄሪያና ሴራ ሊዮን በተመሳሳይ 1 ነጥብ ደረጃቸውን ይዟል ማለት ነው። በቀጣይ እንግዲህ አልጄሪያ እሁድ ከኢኳቶሪያል ጊኒ ጋር የምትጫወት ነው የሚሆነው። ትላንትና በጉጉት ሲጠበቅ የነበረው የምሽት 1 ሰዓቱ ጨዋታ ናይጄሪያና ግብፅን ያስተናገደ ጨዋታ ነበር። ናይጄሪያ ወሳኝ 3 ነጥብ አግኝታለች። የአፍሪካ ዋንጫ የምድብ አራት ተጠባቂ ጨዋታ በጋርዋ ሲካሄድ ናይጄሪያ ግብፅን 1-0 በሆነ ውጤት በማሸነፍ ምድቧን መምራት ጀምራለች። የናይጄሪያን የማሸነፊያ ግብ ማስቆጠር የቻለው የሌስተር ሲቲው ኬሌቺ ኢሄናቾ ነው። ግብጽ እንግዲህ ከ2004 በኋላ በአፍሪካ ዋንጫ የምድብ ጨዋታ ላይ ሽንፈትን አስተናግዳለች። ሞሐመድ ሳላህ በመጀመሪያው አጋማሽ ከሁሉም የግብጽ ተጫዋቾች ያነሰ 14 ኳሶችን ብቻ ነው የነካው። የትላንትናውን ውጤት ተከትሎ ናይጄሪያ በ3 ነጥቦች ምድብ አራትን ስትመራ፣ ግብጽ ያለምንም ነጥብ እንግዲህ መጨረሻ ደረጃ ላይ ለመቀመጥ ተገዳለች። በቀጣይ ናይጄሪያ ሱዳንን ቅዳሜ ስትገጥም፣ በተመሳሳይ ቀን ደግሞ ምድብ አራት ላይ ግብጽ ከጊኒ ቢሳው ጋር ጨዋታቸውን ያደርጋሉ። ከዚሁ ከአፍሪካ ዋንጫ ጋር በተያያዘ እንግዲህ በርካታ አስገራሚ መረጃዎች እየወጡ ይገኛሉ። ከዚህ በፊት እንግዲህ ሳዲዮ ማኔ ይሞታል የሚል አንድ ጠንቋይ ሰምተን ነበረ። ትናንትና ደግሞ ሌላ መረጃ ተሰምቷል። የካሜሩኑ ጠንቋይ ንዋንኪ ብጉምቡር ይባላል። ሳዲዮ ማኔ፣ ሞሐመድ ሳላህና ሪያድ ማህሬዝን አስጠንቅቋል። ማኔ፣ ሳላህና ማህሬዝ ብትጠነቀቁ ይሻላችኋል። ሀገሬ በጥሎ ማለፍ ካገኛችሁ ፎቶዋችሁን ተጠቅሜ ጉድ ነው የምሰራችሁ፣ አደነዝዛችኋለሁ ሲል ተደምጧል። የአይጥ ጭራ፣ የጅብ አፍ፣ የድመት ሽንትና ወባ ወተት ተጠቅሜ powerful የሆነ መተት ሰርቼባችኋለሁ፣ ቃል እገባላችኋለሁ፣ አንድ ነገር ካሜሮን ላይ ብታደርጉ ትሞታላችሁ ሲል ነው አስገራሚ መረጃውን የሰጠው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ነው በቀጥታ የምናልፈው። ያለየለት የአሌክዛንደር ላካዜትን መረጃ በማስቀደም እንጀምራለን። የአርሰናል ጉዳዮቻችንን በማስቀደም ነው የምንጀምረው። በውድድር ዓመቱ መባቻ ከአርሰናል ጋር የሚኖረው ኮንትራት የሚያበቃው ፈረንሳይ የፊት መስመር አጥቂ በመጪው ክረምት እንግዲህ በኢምሬትስ የሚኖረው እህል ውሃ ያከትማል ተብሎ የሚጠበቅ ሲሆን ከትላንትና ጀምሮ እንግዲህ ከወደ ለንደን የሚወጡ መረጃዎች እንደሚሉት ከሆነ የማይክል አርቴታው አመራር ለአጥቂው የ2 ዓመት ኮንትራት ስለ ማሰናዳቱ ነው እየተነገረ የሚገኘው። የአርሰናል technical director ኤዱ ከሊሉ አጥቂ ጆናታን ዴቪድ ወኪል ጋር ተወያይተዋል ተብሏል። ክለቡ ሊል በክረምቱ የዝውውር መስኮት ተጫዋቹን የመሸጥ ፍላጎት አላቸው። እስካሁን ግን ምንም አይነት ተጨባጭ ነገር የለም ሲባል ነው እየተገለጸ የሚገኘው። አዲስ የዝውውር ጥያቄ ለዱሳን ቭላሆቪች ቀርቦለታል። አርሰናል ለቭላሆቪች ትልቅ ጥያቄ ማቅረብ ተዘጋጅቷል። ይህም እንግዲህ የኤዲ ኒኪቲያ ወደ ክሪስታል ፓላስ የሚወስደውን መንገድ ይከፍትለታል ተብሏል። አርሰናል አሁን የፊዮረንቲናውን አጥቂ ለማስፈረም 58 ሚሊዮን ፓውንድ የሚያወጣ ውል ለማቅረብ እየሰሩ እንደሆነ ነው የተገለጸው። የቢቢሲው ጋዜጠኛ ደግሞ ሚናር ዙኪ ስለ ቭላሆቪች ተናግሯል። ቭላሆቪች በቻምፒየንስ ሊጉ መጫወት ይፈልጋል። ወደ አርሰናል የመሄድ ፍላጎት ያለው አይመስለኝም። አርሰናል ቭላሆቪችን ለማስፈረም ለፊዮረንቲና 55 ሚሊዮን ዩሮ እንዲሁም ደግሞ ቶሬራንም በተጨማሪነት አቅርበዋል። ነገር ግን ፊዮረንቲና ይህንን ሀሳብ አይፈልግም። ከተጫዋቹ 70 ሚሊዮን ዩሮ እስከ 80 ሚሊዮን ዩሮ እንደሚፈልጉ ነው የገለጸው። ኤዲ ኒኪቲያ ወደ ክሪስታል ፓላስ ሊያመራ እንደሆነ ተሰምቷል። የፕሪሚየር ሊጉ ክለብ ክሪስታል ፓላስ እንግሊዛዊን አጥቂ ኤዲ ኒኪቲያን ለማስፈረም ከአርሰናል ጋር ድርድር ጀምሯል። ከዚህ በፊት እንግዲህ በክረምቱ የዝውውር መስኮት ክሪስታል ፓላስ ለኤዲ ኒኪቲያ 12 ሚሊዮን ፓውንድ ቢያቀርቡም ውድቅ ተደርጎባቸዋል። አርሰናል ከኒኪቲያ 20 ሚሊዮን ፓውንድ እንደሚፈልጉም ነው የተሰማው። ጋብሪኤል ከቅጣት፣ ኤሚል ስሚዝሮ እና ቶሚያሱ ደግሞ ከጉዳት ነፃ ሆነው እንግዲህ ለሐሙሱ ከሊቨርፑል ጋር ላለባቸው የካራባኦ ካፕ የአንፊልዱ ግጥሚያ ዝግጁ እንደሚሆኑ ተጠብቋል። ሮማ በዣካ ላይ ያለው ፍላጎት አገርሽቷል። የሴሪኤው ቡድን ሮማ በሰኔ ወር ወደ ግራኒት ዣካ ዝውውር ይመለሳሉ። ዣካ በዦዜ ሞሪኒዮ በአማካይ ዝርዝር ውስጥ ቀዳሚው ተጫዋች ነው። ዣካ ኮንትራቱን ቢያድስም ሞሪኒዮ ግን ተጫዋቹን ከማስፈረም ፈጽሞ አላቆሙም ነው እያለ የሚገኘው ጋዜታ ዴሎ ስፖርት። በቀጣይ እንግዲህ የእንግሊዝ ፕሪሚየር ሊግ ከቶትንሃም ጋር የሚደረገው የአርሰናል ጨዋታ፣ የሰሜን ለንደን ደርቢ ጨዋታ ክሪስ ካቫና በመሀል ዳኝነት እንደሚመሩት ተገልጿል። ብሩኖ ጎማሬ ስለ ዝውውሩ ተናግሯል። የኦሎምፒክ ሻምፒዮን ስትሆን፣ ለብሔራዊ ቡድን ስትጠራና በግል ጥሩ እንቅስቃሴ እያደረግክ ሲሆን እንደዚህ አይነት መጠቀስ የተለመደ ነገር ነው። ነገር ግን ስለሱ ማሰብ አልፈልግም፣ ወኪሌ ያንን ነገር እንዲሰራ ፈቅጄለታለሁ ሲል ሀሳቡን ሰጥቷል። ኮንትራቱን ስለማደስም ሀሳቡን ሰጥቷል። የቀድሞ የስፖርት ዳይሬክተር ጁኒኒዮ ተቀይሯል። በክለቡ በነበሩት ጊዜ እንግዲህ ስለዚህ ጉዳይ በአጭሩ ተነጋግረን ነበር። በጊዜው ሲደርስ ስለሱ እንደገና እንነጋገራለን። አሁን ትኩረቴ ደረጃውን ከፍ ለማድረግና ሊዮንን በትክክለኛው ቦታ ላይ ለማስቀመጥ ነው ሲል ሀሳቡን ሰጥቷል። ዊሊያም ሳሊባ በአርሰናል እንግዲህ ድጋሚ ልናየው ይችል ይሆን ወይ እየተባለ ይገኛል። ምንም እንኳን ተጫዋቹ በብዙ ደጋፊዎችና ተንታኞች ሙገሳ ቢቸረውም በአርቴታ አይን ውስጥ ግን ሞገስ አጥቶ ቆይተዋል። እንደ ሌኪፕ ዘገባ ከሆነ ኦሎምፒክ ማርሴዎች የተጫዋቹን ኮንትራት በክረምቱ ቋሚ ማድረግ ይፈልጋሉ። ነገር ግን አርሰናል ይህንን በፍጹም አይቀበልም። ይልቁንም እንግዲህ አርቴታ በመጨረሻ ተጫዋቹን ወደ ዋናው ቡድን መመለስና እድል ለመስጠትም ይፈልጋል ነው እየተባለ የሚገኘው። ማንቸስተር ዩናይትድን ወደ ተመለከቱ ዜናዎቻችን እናልፋለን። ፓሪስ ሰን ጀርሜን ስለ ሮናልዶ ዳግም ማሰብ ጀምረዋል። ክሪስቲያኖ ሮናልዶ በማንቸስተር ዩናይትድ ቤት ስለሚኖረው የወደፊት ቆይታ አስተማማኝ ነገር አለመኖሩን ተከትሎ ፓሪስ ሰን ጀርሜኖ ተጫዋቹን ላይ ያላቸው ፍላጎት ሊያድሱ ይችላሉ እየተባለ ይገኛል። ጄኖዋ የቀድሞ የማንቸስተር ዩናይትዱን ተጫዋች ናኒን ሊያስፈርሙ ይችላሉ። ጄኖዋ አማካዩ ሉዊስ ናኒን እንግዲህ ወደ ቡድናቸው የማምጣት ፍላጎት አላቸው። በጣሊያን በሚገኙ በተለያዩ ሚዲያዎችም ተዘግበዋል። ናኒ ከአሜሪካው ክለብ ኦርላንዶ ጋር ያለውን ውል አቋርጠዋል። ናኒ እንግዲህ በጥር ወደ አዲስ ክለብ እንዲሁም የአንድሬ ሼቭቼንኮን ቡድን የመቀላቀል እድል እንዳለው እየተገለጸ ይገኛል። ስኮት ማክቶሚናይ ለዩናይትድ የመጨረሻ ስምንት ግቦቹን ያስቆጠረው በሜዳው ኦልድትራፎርድ በተደረጉ ጨዋታዎች ነው። ከአስቶን ቪላ፣ በርንሌይ፣ ዌስትሃም፣ ኤቨርተን፣ ሳውዝሃምፕተን፣ ዋትፈርድ እና ሊድስ ጋር ባደረገው ጨዋታዎች ነው ጎል ያስቆጠረው። ሁሉም ጨዋታዎች እንግዲህ በኦልድትራፎርድ የተደረጉ ነበሩ። ዲየጎ ዳሎት ከትላንትና በስቲያ ምሽት ከደረሰበት ጉዳት በማገገም በቀጣይ ዩናይትድ በሊጉ ከአስቶን ቪላ ጋር ለሚኖረው ጨዋታ ብቁ እንደሚሆን ተገልጿል።
ጀሲ ሊንጋርድ በክረምቱ የዝውውር መስኮት ከማንቸስተር ዩናይትድ የመልቀቅ እድሉ ሰፊ ነው ተብሏል። ተጫዋቹን ለማስፈረም በሚደረገው ፉክክርም የሰሜን ለንደኑ ክለብ ቶትንሃም ተቀላቅሎበታል። የአንቶኒዮ ኮንቴ ቶትንሃም ተጫዋቹን ወደ ለንደን ለማዘዋወርም በዚህ ሳምንት ሊንጋርድን አነጋግረውታል ተብሏል። ቶትንሃም እንግዲህ በክረምቱ የዝውውር መስኮት ጀሲ ሊንጋርድን በነፃ ዝውውር ለማስፈረም ፍላጎት እንዳላቸው ተዘግቧል። በእንግሊዝ ፕሪምየር ሊግ 22ኛ ሳምንት ጨዋታ ቅዳሜ እንግዲህ ማንቸስተር ዩናይትድ ከአስቶን ቪላ ጋር 2 ሰዓት ከ30 ሲል የሚያደርጉትን ጨዋታ እንግሊዛዊ አልቢትር ዴቪድ ኮት በዋና ዳኝነት እንደሚመሩትም ተረጋግጧል። አንቶኒ ማርሻል ሊለቅ እንደሚችል እየተዘገበ ይገኛል። ጀርመናዊ አሰልጣኝ ራልፍ ራንግኒክ አንቶኒ ማርሻል በጥር የዝውውር መስኮት ክለቡን ለመልቀቅ በመወሰኑ ተጫዋቹ ከትላንትና በስቲያ ምሽቱ ጨዋታ በቡድን ውስጥ አላካተቱትም። ለማንቸስተር ዩናይትድ ቅርብ የሆነ መረጃ ምንጭ እንደዘገበው ከሆነ እንግዲህ አለቃው አንቶኒ ማርሻልን ከትላንትና በስቲያ ጨዋታ አለማካተቱ ተጫዋቹ በጥር የዝውውር መስኮት ማንቸስተር ዩናይትድን እንዲለቅ መፍቀዱን ይጠቁማል ብሏል። ራልፍ ራንግኒክ ማክቶሚናይ ወደፊት የማንቸስተር ዩናይትድ አምበል ሊሆን እንደሚችልም ተናግረዋል። የአካዳሚ ልጅ ነው። በጨዋታው ላይ ጉልበቱ አስደናቂ ነው። አሁን ደግሞ ግቦችን ማስቆጠር ጀምሯል። እናም እንዲሁም አንዳንድ ቦታዎች ላይ የአመራር ችሎታው ያስገርማሉ። በቀጣዮቹ 2 ዓመታት ውስጥ የዚህ ቡድን ካፒቴን አምበል ቢሆን አይገርመኝም ሲሉ ሀሳባቸውን ሰጥተዋል። በራሽፈርድ ላይም ሀሳባቸውን ሰጥተዋል። ባለፉት 2 ቀናት ጥሩ እየሰራ ነው። ልምምድ ሜዳ ላይ ጠንክሮ ይሰራል። ለዚህም ነው በአስተላለፉ ላይ ቋሚ የነበረው። በመጀመሪያው አጋማሽ እሱን ወደ ሳጥን ውስጥ በፍጥነት እየገባ እንዲጫወት ለማድረግ ሞክረን ነበር። በሁለተኛው አጋማሽ ግን ሀሳባችን እንደዛ አልነበረም። ለዚህ ነው ለውጦችን ለማድረግ የወሰንኩት ሲሉ ነው ሀሳባቸው የተናገሩት። ማርከስ ጎል ቢያስቆጠር ጥሩ ነበር፣ እየሞከረና ጥሩ ልምምድ እስካደረገ ድረስ ብዙ ችግሮች አይታዩኝም ብለዋል። ሞሐመድ ሳላህ በአዲሱ ኮንትራቱ ላይ ሀሳቡን ሰጥቷል። እኔ እዚህ ከመጣሁ 5 ዓመት ሆኖኛል። ክለቡን በደንብ አውቀዋለሁ። እዚህ መቆየት እፈልጋለሁ። ደጋፊዎችን እወዳቸዋለሁ፣ እነሱም ይወዱኛል። ነገር ግን ይህ ጉዳይ የሚወስኑት የክለቡ አመራሮች ናቸው ብሏል። የካሜሮን ደጋፊ ሳላህን ለመመልከት በአጥር ላይ ሲንጠላጠሉ ተስተውሏል። ትላንትና እንግዲህ ናይጄሪያ ግብፅን 1-0 ባሸነፈችበት ጨዋታ ሞሐመድ ሳላህ ትላንትና ሜዳ ላይ እንግዲህ ለመመልከት የካሜሮን ደጋፊዎች አጥር ላይ ተንጠልጥለው ተስተውሏል። በሊቨርፑል መቆየት እፈልጋለሁ፣ ነገር ግን ውሳኔው በእጃቸው ነው። ምን እንደምፈልግ ያውቃሉ። እኔም ብሆን ያን ያክል የወጣ ነገር አልጠየቅኩም ሲል ለአሜሪካው መጽሔት ጂኪው ተናግሯል። ቪቶር ማቱስ አካዳሚው አስደናቂ ስራን እየሰራ ነው ብዬ አምናለሁ እና እነሱ የሚያመጡትን ተጫዋቾች መመልከት ያለብን ለመጀመሪያው ቡድን ብቻ ሳይሆን በፕሮፌሽናል ሊግ ውስጥ ላሉት ሌሎች ክለቦችም ነው። ይህ በሂደቱ ውስጥ ግልጽ የሆነ የጥራት ምልክት ይሆናል ሲሉ ነው ሀሳባቸውን የሰጡት። ቶትናም የአያክስን የዝውውር ጥያቄ ውድቅ አድርጓል። ሆላንዳዊ የቶትናም የፊት መስመር ተጫዋች ስቴቨን ባርግዋይን በአዲሱ የስፐርስ አሰልጣኝ አንቶኒዮ ኮንቴ የቀጣይ እቅድ አካል ባለመሆኑ እንግዲህ ከክለቡ ጋር እንደሚለያይ ይጠበቃል። አያክስ ስቴቨን ቤርግዋይንን ለማስፈረም ያቀረቡት 15 ሚሊዮን ፓውንድ በእንግሊዙ ክለብ ውድቅ መደረጉም ተገልጿል። አንድሪያስ ቪያስ ቦዋስ የብሔራዊ ቡድን ስራን መረከብ ይፈልጋሉ ተብሏል። የቀድሞ የቼልሲና የቶትናም አሰልጣኝ ፖርቱጋላዊው አንድሬስ ቪያስ ቦዋስ በ2026ቱ የዓለም ዋንጫ ላይ የመሳተፍ ፍላጎት እንዳላቸውና ትኩረታቸው ወደ ብሔራዊ ቡድኖች ማዞራቸውን ገልጸዋል። የ44 ዓመቱ አሰልጣኝ በ2026 በአሜሪካና ካናዳ ጥምር አዘጋጅነት በሚካሄደው የዓለም ዋንጫ ላይ ከአንድ ብሔራዊ ቡድን ጋር ከቀረቡ በኋላ ከአሰልጣኝነት ራሳቸውን የማግለል ሀሳብ እንዳላቸውም ገልጸዋል። ቱርካዊ ተጫዋች ሕይወቱ አልፏል። አህመድ ካሊክ የተሰኘው የቀድሞ የጋላታሳራይ ተጫዋች በአሳዛኝ ሁኔታ በመኪና አደጋ ሕይወቱ ማለፉን ክለቡ አስታውቋል። ሀኪላር በተባለ ቦታ ላይ በደረሰው አደጋ በመኪናው ላይ በከፍተኛ ጉዳት ደርሶ የአህመድን ሕይወት እንግዲህ የቀጠፈ ሲሆን የ27 ዓመቱ አማካይ በዘንድሮ የውድድር ዓመት በስምንት ጨዋታዎች ላይ ተሰልፎ መጫወት ችሎ ነበር። አደጋው ሲያጋጥመው መኪና ውስጥ ብቻውን የነበረ ሲሆን ክለቡ ጋላታሳራይ በተጫዋቻቸው ህልፈት የተሰማቸውንም ጥልቅ ሐዘን ገልጸዋል። ቶማስ ቱሄል ዴምቤሌን ማስፈረም ይፈልጋሉ። በውድድር ዓመቱ መጨረሻ ላይ ኮንትራቱ የሚጠናቀቀው የባርሴሎና የፊት መስመር ተጫዋች ኦዝማን ዴምቤሌ ቸልሲን በነጻ ዝውውር እንግዲህ ለመቀላቀል ሀሳብ አላቸው። ሰማያዎቹ በኮንትራቱ ጉዳይ ከባርሴሎና ጋር ከስምምነት ላይ ሊደርስ ያልቻለውን ፈረንሳይ ኮከብ የማስፈረም ፍላጎት አሳይተዋል። የኦዝማን ዴምቤሌ ወኪል አዲስ ኮንትራት ስትፈራረም የሳምንታዊ ደሞዝ ጉዳይ ትኩረት እንደሚሰጠው መግለጹ የሚታወስ ሲሆን ቶማስ ቱሄል ዴምቤሌን እንግዲህ ወደ ስታምፎርድ ብሪጅ ማምጣትም ይፈልጋሉ። አንቶኒዮ ሩዲገር ከኤዲን ሃዛርድ ጋር ከተነጋገረ በኋላ ለሪያል ማድሪድ ዝውውር በመጓጓት በሳምንት 110 ሺህ ፓውንድ የሚያስገኝለትን የፓሪስ ሰን ጀርሜን ውል እንግዲህ ውድቅ ያደርጋል ተብሎ ተገልጿል። ሉካ ሞድሪች በማድሪድ እስከ 2023 የሚያቆየውን አዲስ ኮንትራት ተፈራርሟል። ኢስኮ በቅርብ ቀናቶች ውስጥ በበርካታ ክለቦች ጋር ተገናኝቷል። ነገር ግን አሁን ለመልቀቅ ፍቃደኛ አልሆነም። በክረምቱ የዝውውር መስኮት ውስጥ እንግዲህ ይወጣል ተብሎም እየተጠበቀ ይገኛል። ቶኒ ክሩስ ስለ ወቅታዊ ሁኔታ አጠር ያለች ንግግር አድርጓል። ስለ ማድሪድ ማሻሻያዎች ሀሳቡን ሰጥቷል። በውድድር ዘመኑ መጀመሪያ ላይ ጥሩ ስንጫወት ብዙ ጨዋታዎችን አሸንፈን ነበር። አሁን አሻሽለናል። በጣም ከባድ በሆኑ ጨዋታዎችም ጥሩ ሰርተናል። በጥር ወር ከሱፐር ካፕ ምንም ያነሰ ነገር አታሸንፍም። እኛ ይህን ማድረግ አለብን፣ መቀጠል አለብን። ምክንያቱም በሊግ ውስጥ በነጥብ ለእኛ ቅርብ የሆነ ቡድን አለ። እናም ካልተሳካ እነሱ ሊበልጡን ይችላሉ። አይሆንም ብለን ካሰብን ጥሩ አይመጣም ብለዋል። ስለ ዴቪድ አላባ መምጣትምና የቡድኑ ሚናን ሀሳቡን ሰጥቷል። በባየር ሚዩኒክ ክለብ የክንፍ ተጫዋች ሆኖ ተጫውቷል። እናም እንደ መሀል ተከላካይነት ማድረግ በጣም የተለየ ነገር ነው። እዛም አንዳንዴ ተጫውቷል እና አሁን በማድሪድ ይሰራል። እናም በጣም የተለየ አቋም ነው ለሱ፣ ምክንያቱም በሜዳው ሆነ በውጭ ባለው ብቃት ጥሩ ልጅ እንደሆነ አውቃለሁ። እንደዚህም መጫወቱ ለእኛ በጣም አስፈላጊ ነው ብለዋል። ስለ ባርሴሎናም ሀሳቡን ሰጥቷል። ባርሴሎናዎችን አልመለከታቸው፣ ምክንያቱም ብዙ የምሰራቸው ነገሮች አሉኝ ሲል ነው ሀሳቡን የሰጠው። ንዶምቤሌ ፈላጊው በዝቷል። የቶትንሃሙ አማካይ ታንጓይ ንዶምቤሌ በበርካታ ክለቦች የዝውውር ኢላማ ውስጥ ገብቷል። የ25 ዓመቱ ፈረንሳይ ተጫዋች ከሚፈልጉት ክለቦች መካከል ፓሪስ ሳን ዠርሜን፣ ኤሲ ሚላን እና ሮማ እንዲሁም ሊዮን፣ ባርሴሎና እና ኒውካስል ዩናይትድም እንደሚገኙበት ተገልጿል። ኮማን በባየር ሚዩኒክ ለመቆየት ወስኗል። ፈረንሳዊ ተጫዋች ኪንግስሌ ኮማን በባየር ሚዩኒክ ቤት ያለውን ኮንትራት ለማራዘም የተስማማ ሲሆን በአመት 17 ሚሊዮን ዩሮ ደሞዝ ያገኛል። ይህም እንግዲህ በክለቡ ሶስተኛው ከፍተኛ ተከፋይ እንደሆነ ነው እየተገለጸ የሚገኘው። የዩቬንቱስ አማካይ አሮን ራምዚ በኮቪድ-19 መያዙ ተዘግቧል። የጣሊያኑ ክለብ ኤሲ ሚላን የማንቸስተር ሲቲውን ተከላካይ ናታን አኬን ለማስፈረም ፍላጎት እንዳላቸው ገልጿል። ባርሴሎና ለፊሊፕ ኩቲኒዮ ምትክ ይሆን ዘንድ የቀድሞውን የቼልሲ ኮከብ ኦስካርን ከሻንጋይ ስፒንግ ለማስፈረም ተቃርበዋል። የማንቸስተር ሲቲ የወሩ ምርጥ ተጫዋች ይፋ ተደርጓል። አልጄሪያዊ ኮከብ ሪያድ ማህሬዝ የማንቸስተር ሲቲ የወሩ ኮከብ ተጫዋች ተብሎ መመረጡ ተገልጿል። ማህሬዝ እንግዲህ ባለፉት አራት ጨዋታዎች ለሲቲ ከሊድስ ዩናይትድ ጋር በነበረው ጨዋታ አንድ ጎልና አንድ ለጎል የሆነ ኳስ አመቻችቶ ማቀበል ችሏል። ከሌስተር ሲቲ ጋርም እንደዛው፣ እንዲሁም ደግሞ ከኒውካስል ዩናይትድ ጋርም ተመሳሳይ ነገር ማድረግ ችሏል። አርሰናል ላይም አንድ ጎል ማስቆጠር ችሏል። እንደ አውሮፓውያኑ አቆጣጠር በ2014 ሪያድ ማህሬዝ ሌስተር ሲቲን በ900 ሺህ ዶላር በሻምፒዮንሺፑ እያሉ ተቀላቅሎ ከ2 ዓመት በኋላ ግን ፕሪሚየር ሊጉን እንዲያሸንፉ ረድቷቸዋል። የላሊጋው ክለብ ካዲዝ አሰልጣኙን አሰናብተዋል። አልቫሮ ሴርቬራ ለ5 ዓመታት ካዲዝን ካሰለጠኑ በኋላ ነው ኃላፊነታቸውን የተነሱት። ሴልቬራ እንግዲህ ካዲዝን ሁለት የሊግ እርከን ባሳደግ ለላሊጋው ቢያበቁትም ዘንድሮ ግን በላሊጋው ጥሩ ውጤት ማምጣት ተቸግረዋል። የቀድሞ የኢስፓኞል እና የሪያል ቫያዶሊድ አሰልጣኝ ሰርጂ ጎንዛሌዝ በላሊጋው 19ኛ ደረጃ ላይ የሚገኘውን ክለብ እንደሚረከቡ ይጠበቃል። ፊሊፕ ኩቲኒዮ ቅዳሜ አስቶን ቪላ ከማንቸስተር ዩናይትድ ጋር በሚያደርጉት ጨዋታ የፕሪምየር ሊግ ጨዋታ የመጀመሪያ ጨዋታውን ሊያደርግ እንደሚችል ተነግሯል። የ54 ዓመቱ ጃፓናዊ ዝውውር ፈጽሟል። ጃፓናዊው ካዙዮሺ ሚዩራ በ54 ዓመቱ እንግዲህ ለአራተኛው ዲቪዚዮን ክለብ ሱዛካ ፓይንት መፈረሙ ተገልጿል። አንጋፋው ሚዩራ እንደ አውሮፓውያኑ አቆጣጠር በ1986 ነበር የመጀመሪያ ፕሮፌሽናል ጨዋታውን ያከናወነው። የተወደዳችሁን የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ መረጃዎቻችን እነዚህን ይመስሉ ነበር። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነበር። ለቻናላችን አዲስ ከሆናችሁ subscribe እንዲሁም የደወል ምልክቷን በመጫን የቤተሰባችን አባል እንድትሆኑ በአክብሮት እንጋብዛለን። ቪዲዮአችንንም ከወደዳችሁ like ማድረጋችሁን አትርሱ። ሁሌም ደግ ደጉን እንስራ፣ መልካም መልካሙን እናስብ፣ ሀገራችንንም ሰላም ያድርግልን። ሰላም ፍቅርና ጤናን ለእናንተ እመኛለሁ። መልካም ጊዜ ይሁንላችሁ።